ሻሎም፣ ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናል የአጫጭር መልእክቶችን የማስተላልፍበት የመገለጥ ስርዓቶችንና ትምህርቶችን የምንማርበት ነው። ይህንን የዩቲዩብ ቻናሌን ከወደዱት like ያድርጉ፣ share ያድርጉ። እንደዚሁም ደግሞ ሌላ የሚቀጥለው ትምህርት እንዲደርሶ subscribe ያድርጉ። አብረውኝ በመስራት ትውልዱን በአዲስ መንፈስና አይምሮ አስተሳሰብ ኃይል እንለውጥ። ዛሬ ከኔ ጋር የምንመለከተው አገርና ሕዝብን ስለማገልገል ያለውን ሀሳብ ነው። በተለይ ደግሞ ባለስልጣን ለሆናችሁ እስኪ የአይምሮ setup ኣችንን በዚህ መልክ ብንቀይረው እንዴት አድርገን አገራችንን መለወጥ እንችላለን የሚል ሀሳብ ላይ ነው የምናገረው። ለአጭር ደቂቃ ስለሆነች ረጅም ሀሳብ አይደለም የምናገረው። ባለስልጣን መሆን ማለት ትርጓሜው የነገሮችን የመወሰን አቅምና አቅጣጫ የማስያዝ የመቀየር ስልጣንና ኃይል ያለው ማለት ነው። ነገሮችን ማቀድ፣ ማለም፣ መስራት የሚችል ማለት ነው። አንድ ሰው ብድግ ብሎ ለምሳሌ እኔ ተነስቼ አገር ኢትዮጵያን እለውጣለሁ ማለት አልችልም። የኢትዮጵያ ለውጥም አካሄድም ያለው ኢትዮጵያ አምና ስልጣን የሰጣቻቸው ሰዎች እጅ ላይ ነው። እነኚህ ሰዎች በሚወስዷቸው ስትራቴጂዎችና እቅዶች አገሪቱ ትናንት ከሄደችበትና ከነበረችበት መንገድ አውጥተው ዛሬ እነሱ ባዩትና አቅጣጫ ባስቀመጡት መልክ ማስኬድ ይችላሉ ማለት ነው። ልክ እንደዚሁ በአገር ደረጃ ብቻ ሳይሆን በሚኒስቴር መስሪያ ቤት ደረጃ እንደዚሁ ደግሞ በቢሮ ደረጃ እየወረደ ተግባርን በምትፈጽምበት በተቀመጥክበት ወንበር ደረጃ ሁሉ ያ ጉዳይ አንተንና አንተ በምትወስነው አንተ ኃላፊነት ወስደህ በምትሰጠው አቅጣጫና ውሳኔ ይወከላል ማለት ነው። ይሄ ማለት ምን ማለት ነው? የተቀመጥንበት ወንበር ያለንበት ስፍራ የተሰጠን ስልጣንና ኃይል የሚሰራው የሚለውጠው contribute የሚያደርገው ለአገሪቱ፣ ለሕዝቡ፣ ለእያንዳንዱ ነገር የሚሰራው ነገርና ጉልበት አለው ማለት ነው። ድንገተኛ የምናስበው ፓርላማው ይወስናል። ፓርላማው ሕግ አውጪ ነው። ፓርላማው ሕግ፣ ስርዓት የሚመጡለትን system ኦች የሚሰራ ነው። Serve the nation ማለት ግን አገርን ማገልገል ማለት ግን ማንኛውም ሰው ባለበት ቦታ ባለበት ሁኔታ ውስጥ ቦታው የሚጠይቀውን ኃላፊነትና ስልጣን በአግባብ መጠቀም ሲችል ነው። Extra ወጪ extra ለራሱ የሆነ ነገር ሳይጠብቅና ሳይቀበል ህዝቡን አገሩን በደስታ የሚጠየቅበትን በውስጡ ያለውን የተሾመበትን አቅም አውጥቶ የሚጠቀም ከሆነ ይህ ባለስልጣን አገሩን እያገለገለ ነው እንላለን። አገርን አለማገልገል የሚሆነው በምን ምክንያት ነው? የመጀመሪያ አሁን በብዛት የምናየውና የነገሩ ዋና ምንጭ የሆነው ግለኝነት ነው። እኔነት ታውቃላችሁ። እኔነት የሚባለው ነገር ቀጥተኛ ትርጓሜው ከራሱ ጥቅም ጋር የሚያያዝ፣ ከራሱ ሐሳብና ፈቃድ ጋር የሚያያዝ፣ ከራሱ ምኞትና ራሱ የፖለቲካ አስተሳሰብና ስውር ዓላማ ጋር የሚያያዝ ማንኛውም በተቀመጠበት ወንበር ላይ ያንን ሐሳቡንና ምኞቱን ለመፈጸም የሚንቀሳቀስ ሰው አገሩን እያገለገለ አይደለም። አገራችሁን ስታገለግሉ ለወገኔ ይጠቅማል፣ ለራሴ ምን ጥቅም አገኝበታለሁ፣ ከእንደገና ደግሞ ለልጆቼ ወይንም በዙሪያዬ ላሉ ሰዎች ምን ትርፍ አገኝበታለሁ ብለን የምናስብ ከሆነ እኛ የተቀመጥንበት ወንበር በትክክል የፖለቲካ ወንበር የአገር ኃላፊነት ስልጣን ሳይሆን የተቀመጥንበት ነጋዴዎች ነን ማለት ነው። ምክንያቱም ነጋዴ ነግዶ invest አድርጎ ሲጨርስ ሐሳቡ ገንዘቡን ማብዛት፣ ቤተሰቡንና ራሱን መጥቀም፣ በዙሪያው ያለውን ነገር የተሻለ ኑሮ ውስጥና ሐሳብ ውስጥ መግባት ነው። ፖለቲከኛ ይሄንን አይነት አይምሮ ይዞ፣ ባለስልጣን ይሄንን አይነት አይምሮ ይዞ ወንበር ላይ ተቀምጦ የሚሰራ ከሆነ በፍጹም በፍጹም የተቀመጠበትን ወንበር አያውቀውም ማለት ነው። አልተረዳውም ማለት ነው። ለዚህ ነው ሙስና የምንለው። ሙስና የሚባለው ነገር እኮ ጉዳይ ለማስፈጸም የሚሰጥ ገንዘብ ማለት አይደለም። ሰዎች በዛ ጉዳይ ተጠቃሚ ለመሆን እድልና አቅጣጫ ሲከፍቱ ማለት ነው። ሰዎች እኮ ተጠቃሚ ካልሆንኩኝ አልሰራልህም፣ አላረግልህም፣ ወይንም ደግሞ የማይገባውን ውሳኔ እንዲወስኑ ሰዎችን የማማለልና የመገፋፋት፣ ያ ሰው ደግሞ የተለየ ጥቅም በዚህ ስልጣኔ አገኝበታለሁ የሚል አስተሳሰብ ውስጥ መሆኑ ነው። ለዚህ ነው በየወረዳው፣ በየክፍለ ከተማው፣ በየዞኑ፣ በየክልሉ፣ በየፌዴራል ቢሮዎች ውስጥ የምናያቸው የተቀመጡበትን ወንበር ለመነገጃነት የሚጠቀሙበት ትክክል የወንበሩ ኃላፊነትና ስልጣን ስላልገባቸው ነው። ስለዚህ አንድ ሰው በትክክል የወንበሩ ስልጣንና ኃላፊነት ሲገባው በዚያ ወንበር እኔ በግሌ ምን አገኛለሁ ብሎ ሳይሆን የሚያስበው ይሄ ወንበር ምን ስትራቴጂና እቅድ፣ ምን አይነት ራዕይና ዓላማ ይዞ ነው ለአገሪቱ የተመሰረተው ነው የሚለው። ቀላል ምሳሌ ልንገራችሁ። ለምሳሌ የአባይ ግድብ ግንባታ በጣም በብዙ ቢሊየን ብር ተበልቶበታል ይባላል። ለምንድን ነው የተበላበት? ይሄ የተበላበት ዋና ምክንያት ከግንባታው ምን አተርፋለሁ የሚሉ ቦታው ላይ ግንባታውን እንዲፈጽሙ እንዲያስጨርሱ ተቀምጠው የነበሩ ሰዎች ከሌሎች ሰዎች ጋራ በዚህ ቢዝነስ ውስጥ ተጣምረው ይሰሩ ስለነበር ነው። ለምሳሌ ከመኪና ኪራይ፣ ከእቃ አገዛዝ፣ አቅርቦት፣ ለቦታው የማይመጥኑ እቃዎች በመግዛት የሚበሉ ማለት ነው። ፕሮጀክቱ ምንድን ነው? ዓላማው ምንድን ነው? ምን እንዲሆን ነው የሚፈለገው? ምን አይነት የውጭ ሀገር ጫናዎች አሉ? ምን አይነት በዚህ ነገር ላይ ተጽዕኖ የሚፈጥሩ ሰዎች አሉ? ይሄንን ሁሉ በአንድ side ይዘን ደግሞ ለህዝባችን ምን ይጠቅማል? ይሄ ቢሆን ዛሬ እኛ የምናገኛትን 100 ሚሊዮን፣ ዛሬ እኛ የምናገኛትን 10 ሚሊዮን ብር ነው ወይንስ ይሄ ቢያልቅ በቢሊዮን ዶላሮች የሚቆጠር የ energy ን ኃይል፣ የአገሪቱን የኢንዱስትሪ system፣ የአገሪቱን የ energy system፣ energy ማለት ደግሞ ለሁሉ የሚሰራ ማለት ነው። ሁሉን ነገር ግብርናው ቢሆን፣ ኢንዱስትሪው ቢሆን፣ ወይንም ደግሞ ግንባታው ቢሆን፣ ብረቱን እንኳን ድንጋዩን እኮ ማቅለጥ የምንችለው energy ሲኖር ነው። ድንጋይን ወደ ብረት የምንቀይረው ሁሉ ነገር የተያዘው ከ energy ጋር ነው። እሱን ያሰበ ወንበሩ ላይ የተቀመጠ ሰው በምንም ታሪክ ከአባይ ግንባታ በግሌ ምን አተርፋለሁ፣ ለቤቴ ለልጆቼ ምን እገዛለሁ፣ ምን እሰጣለሁ ብሎ አያስብም። ለአገሬ ነው የሚለው፣ ለህዝቤ ይሄ ነገር መጥቶ የሚያመጣውን ቀጣይነት ያለውን የለውጥ አጀንዳ ነው የሚያስበው። ማዕድን ላይ ቁጭ ብሎ diamond ና ወርቅ ብር ምናምን ከምድር በታች የሆነ ቦታ ተመርምሮ ተገኘ ሲባል okay እኛ ምን እናገኛለን፣ የእኛ ሰዎች እንዴት ያገኛሉ ብሎ የሚያስብ ከሆነ አንድ ሰው completely ወንበሩንና የተቀመጠበትን ስፍራ አያውቀውም ማለት ነው። ህዝቡንም አይደለም የሚያገለግለው፣ የህዝብም ሀሳብ የለውም። አንድ ሰው ከተማ አስተዳደር ሆኖ ተመድቦ መሬት የመንግስት ስለሆነ እንዴት እቸበችባለሁ ብሎ የሚያስብ ከሆነ ይህ ሰው completely እያሰበ ያለው ራሱን ከመጥቀም አንጻር ነው እንጂ ከተማው በዲዛይን ነው ወይ የተሰራው? ከተማው ቆሻሻ ማስወገጃ አለው ወይ? ከተማው መንገድ ልማት አለው? መሰረተ ልማቶች፣ ኢንተርኔቶች፣ ማንኛውም ስራዎች የተሟሉ ናቸው ወይ? የ energy መጠኑ የተሟላ ነው ወይ? ማህበረሰቡን እንዴት አደራጅቼ የመልካም ተግባር እንዲሰሩ በየቀበሌያቸው በየአካባቢያቸው እንዴት አድርጌ ወጣቶችን ላስተባብር? የወጣቶች ማዕከል አለ ወይ? ለሚቀጥለው ትውልድ እዚህ ከተማ ላይ እንዲህ ይሆናሉ። ትምህርት ቤቶች እንዴት ናቸው? ነገሮች እንደዚህ ለከተማ የወጣን ስትራቴጂና ሀሳብ የማያስብ፣ ከተማው ላይ ምን የሚሸጥ ነገር አለ፣ እነማን ናቸው ሀብታሞች፣ እነ እንትናን ያዟቸው ብሎ ስልጣን ላይ እንደመጣ ካሰበ ነጋዴ ነው። ስለዚህ serve እያደረግክ አይደለም። Serve ማድረግ ማለት serve ብለን የምንጠራው ምንም እኮ extra ነገር አትጠየቅም። Extra ም ነገር የለም። የተጠየቅከው አንድና አንድ ነው። ወንበርህ የሚያዘውን፣ ወንበርህ የወጣለት ራዕይና እቅድ ስትራቴጂ አንተ እዛ ስፍራ እስካለ ተግብረው ማለት ነው። ሌላ ነገር የለውም። Act ሲያደርጉ ያን ጊዜ serve እያደረጉን ነው እንላለን።
በሌላ ጊዜ በስፋት እመለስበታለሁ። ሻሎም።